በትግራይ ክልል መቀለ ከተማ ለ3 ቀን ሲከበር የነበረው የ2017 ዓ.ም አሸንዳ በዓል በዛሬው ዕለት በድምቀት ተጠናቀቀ። በዓሉ በተለያዩ መርሃ ግብሮችም ተከብሯል። የበዓሉ አከባበር በመቀለ ከተማ ዛሬ ቢጠናቀቅም በተለያዩ የክልሉ አካባቢዎች እስከ ነሐሴ 29 ሃይማኖታዊና ባህላዊ ይዘቱን ጠብቆ ይከበራል። በስፍራው የምትገኘው ባልደረባችን ብርክቲ ማህተመ ተጨማሪ መረጃዎች ልታደርሰን በቀጥታ መስመራችን ላይ ትገኛለች። ብርክቲ፣ እንደምናመሸሽ። በመቀሌና በአካባቢው ያለው የበዓሉ አከባበር ምን ይመስላል? የተጠናቀቀበት ሁኔታና አጠቃላይ በታደምሽበት ወቅት የተመለከትሻቸውን አድርሽን።
እንደምን አመሸህ ለይኩን አለም። እንግዲህ በመቀለ ከተማ ለ3 ቀን ሃይማኖታዊና ባህላዊ ይዘቱን ጠብቆ ሲከበር የነበረው የ2017 የአሸንዳ በዓል በዛሬው ዕለት በድምቀት ተጠናቋል። በዛሬው ዕለት እንግዲህ የተለያዩ መርሃ ግብሮች ነበሩ። ከመርሃ ግብሮቹ መካከል የጎዳና ላይ ሩጫ ተካሂዷል። በጎዳና ላይ ሩጫ የተሳተፉት በወንድም በሴትም ተሳትፈው ከ1 እስከ 3 ለወጡትም ሽልማት ተካሂዷል ማለት ነው። እንግዲህ ይህ በዓል በመቀለ ከተማ ለ3 ቀን ነው የተከበረው ማለት ነው። አሸንዳ በዓል በመቀለ ከተማ በጣም በባህላዊ ልብሶችና በባህላዊ የጌጣጌጦች ያጌጡ ሴቶች ደምቃና ተውባ አሳልፋለች ማለት ነው ለ3 ቀናት። በዛሬው መርሃ ግብር ደግሞ የተለያዩ ሰዎች በተገኙበት የአሸንዳ በዓል ተጠናቋል ማለት ነው። በዚህ መርሃ ግብር የተገኙት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ እንደገለጹት የአሸንዳ በዓል በአስተማማኝ ሰላምና ጸጥታ እንዲጠናቀቅ አስፈላጊ የሆነ የሰላምና የጸጥታ ስራዎች ተሰርቷል። ይህ እየተሰራ ያለው ስራ ደግሞ በቀጣይም በሌሎች በዓላት ተጠናክረው እንደሚቀጥሉ ገልጸዋል ማለት ነው። የክልሉ ባህልና ቢሮ ቱሪዝምም እንደገለጹት የአሸንዳ በዓል ለዓለም ማህበረሰብ ለማስተዋወቅ በጠንካራ ስራ እንሰራለን ማለታቸውን ገልጸዋል ማለት ነው። በዚህ በዓል የተሳተፉት ከተለያዩ የትግራይ አካባቢ የተውጣጡ የአሸንዳ ልጆች ደግሞ ይህንን በዓል በድምቀት አክብረውታል ማለት ነው።
ላደረስሽን መረጃ ከመቀለ አመሰግናለሁ። መልካም ምሽት ይሆንልሽ።